ተመልሰናል ተመልካቾቻችን፣ የቅዳሜ ምሽት ፋና ዘጠናችንን ነው እየተከታተላችሁ የምትገኙት። ቀደም ሲል እንግዲህ አንድ ሙዚቃን አስደምጠናችሁ ነበር። ከዛ በፊት በነበረው ዝግጅትም ላይ ይህንኑ ሙዚቃ ስናዳምጠው ነበረ። በጣም በተለያዩ መገናኛ ብዙኃንም ይህንኑ ሙዚቃ ስንሰማው ቆይተናል።
የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ሲነሳ ቶሎ ወደ አእምሯችን አሁን በተለይ ከሚመጡ የጥበብ ስራዎች መካከል አንዱም ነው።
በተለይ አሁን ደግሞ የግድቡ የግንባታ ሂደት የመጀመሪያው ዓመት የውሃ ሙሌት መከናወኑን ከሰማንበት ጊዜ አንስቶ በተለያዩ መድረኮች ላይ ይህንን ሙዚቃ ስንሰማው ነበር። ደግሞ በጣም ቆንጆ ሙዚቃ ነው። ብዙ ባለሙያዎችም የተሳተፉበት ነው።
አዎ፣ ስለዚህ ሙዚቃ ያነሳ ነው ያለ ምክንያት አይደለም። የሙዚቃው ስራ ላይ በቀጥታ የተሳተፈ እንግዳ ይዘን መጥተናል። ያው እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ወንድዬ አበበ ይባላል። ወንድዬ ኮንታ በሚልም ይታወቃል በብዙ አድማጮቹም ዘንድ። ከሙዚቃው ጋር በተያያዘ እንግዲህ አሁን ላይ በተለይ በርከት ያሉ መድረኮችም ላይ እየሰማነው ነው የምንገኘው። ይህን ሙዚቃ ብዙ መገናኛ ብዙኃን ላይ እንሰማዋለን እና ከእሱ ጋር በተያያዘ ጥቂት ቆይታ ልናደርግ ወደናል። ከአንተ ጋር እዚህ ድረስ ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
በተለይ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ ግንባታው ሲጀመር የመሰረት ድንጋይ ከተቀመጠ ጊዜ ጀምሮ በርካታ የጥበብ ስራዎች ተሰርተው ነበር። የታላቁ የኢትዮጵያ ህዳሴ ግድብ ሲጀመር ደግሞ በርካታ የጥበብ ስራዎች አነሳስተዋል። እነኚህ የጥበብ ስራዎች በጥቅሉ እስቲ ምን ያህል ህዝቡን በጋራ እንዲሰለፍ በማድረግ የግድቡ ስራ ላይ በሙሉ አቅሙ እንዲሳተፍ ከማድረግ አንጻር ምን አይነት አስተዋጽኦ ነበራቸው? እስቲ እንደ ባለሙያ አስተያየት።
ያው በመጀመሪያ ወደ ህዝብ ልጆች ቃል የሚመጣው ከፈጣሪ ነው። ከፈጣሪ ቃል መጥቶ በመሪዎቻችን ልብ ውስጥ አድሮ ቃል ድምፅ ሆኖ አባይን እንገነባለን ብሎ ሲወጣ ወደ ህዝባችን ዘንድ ደርሶ አካል ደም ያለው አካል ሆኖ ዜጎች በአይነ ህሊናቸው አባይን አሻግረው እንዲያዩት፣ በልባቸው አብረውት እንዲሰደዱና በኪሳቸው ወዝ እንዲደግፉት ትልቁን ሚና የሚጫወተው ኪነ ጥበብ ነው እና ኪነ ጥበብ ብቻውን አይደለም። ኪነ ጥበብም ውጤታማ የሚሆነው በሚዲያ በጎ አስተዋጽኦ እና እንደ ኢትዮጵያ ወይም አሁን ኢትዮጵያውያኖች እዚህ ለደረሱበት ትልቁ ከፍተኛ የሆነ የመነሳሳትን የማስተባበር ስሜትን ሁሉ የኢትዮጵያ አንድነት እንዲፈጠር ኪነ ጥበቡ በጣም ሰፊ የሆነ በጎ አስተዋጽኦ እንዳበረከተ ይሰማኛል።
እንግዲህ ከኪነ ጥበቡ የግድቡ ግንባታን በተመለከተ ከዛ ባለፈ ደግሞ ዜጎችም የ8100ን ማንሳት እንችላለን። እዛ ላይ ዜጎች የጽሁፍ መልእክትን እየላኩ ገንዘብ እንዲያዋጡ ለማድረግ፣ የግድቡ ግንባታ ከአእምሯችን በአጠቃላይ እንዳይጠፋ ለማድረግ፣ በምንሰማበት አጋጣሚ ሁሉ ስለ አባይ እና ስለ ግድቡ እንድናስብብ ለማድረግ ትልቅ አስተዋጽኦን አበርክቷል። በተለይ ደግሞ አሁን ስለ እናንተ ሙዚቃ ደግሞ እናንሳ፣ ዋሴ ስለሚለው እንዴት ነበረ? እስቲ ከመነሻው አንስቶ ተሰባስባችሁ አሁን ለደረሰበት ደረጃ ይበቃው?
ያው አሁን በእርግጥ እንዳላችሁት ጥሩ ተቀባይነት አለና የዛ አባይ አሁን እኛ የሰራነው ዋሴ የሚለው ዜማ በህዝብ ዘንድ ያለው ተቀባይነት እጅግ የላቀ እንዲሆን ሚስጥሩ የሚመስለኝ እዛ ጋር ያለው ህብረትና አንድነት ነው እና ሁልጊዜም ስራ ሲሰራ በተለይ ኪነ ጥበብ ስራ ሌሎችም ማለት ነው ከአንድ ሰው ሁለት ሰው ይሻላል፣ ከሁለት ሰው ሶስት ሰው ይሻላል እና አንዱ የአንዱን ክፍተት ስለሚደፍን ብዙ ክፍተቶች ተደፍነው ስለሚሆኑ ስህተቶች አይበዙም እና ህብረት ያለው ስራ ደግሞ ሁሌም ወድቆ አይወድቅም እና አንደኛው ያ ህብረቱ አንድነቱ ሁሉም በገባው ልክ በራሱ ቋንቋ በራሱ የዜማ አደራደርና አወቃቀር ለኢትዮጵያዊነት ያለውን ፍቅር ለአባይ ያው አባይን ከኢትዮጵያዊነት ጋር አያይዞ ሁሉም ሲሰብክ ሲያዜም የነበረው እና ለኢትዮጵያዊነት ያለውን ፍቅር የገለጠበት ይመስለኛል።
እስቲ እዚህ ጋር በተለይ ህብረት ያለው ውበት በዚህ የሙዚቃ ስራ ላይ ማየት ችለናል። ምን ያህል አርቲስቶች ናቸው የተሳተፉበት? ምንስ ያህል የሀገራችን ቋንቋዎች የተሰራበት ሙዚቃ ነው?
ወደ በትንሹ ወደ 25 30 የሚሆኑ ልጆች ተሳትፈዋል ስራው ላይ በቀጥተኛ ማለት ነው። እነዛ ድምጻቸው ብቻ ዘረ ብዙ አባይ የሚሉ ሁለት ህጻናት አሉ ሰምታችሁ ከሆነ እነሱን ጨምሮ ያልታዩ ማለት በስዕል ያልቀረቡ ግን ብዙ ልጆች አሉ።
የ production ሙያተኞች አሉ፣ choreographer፣ እነዚህ ካሜራማኖች የምንላቸው ማለት ነው። እነ ካምዙ ጊልዶ፣ ስማገኞ፣ እይትባረክ እነሱ ናቸው ሙዚቃውን በህብረት የሰሩት። እና በጣም እንግዲህ በየአካባቢውም ስንዞር ስለነበር እዚህ ጋር የደቡብ ክልል የህዳሴው ግድብ ቅርንጫፍ ቢሮ የራሱ በጎ አስተዋጽኦ አለው። ብዙ ሰዎች ተሳትፈዋል። ከአመራር ጀምሮ ርዕሰ መስተዳድር ጽሕፈት ቤት ኃላፊ አቶ ታመነን ጨምሮ እንደዚሁም ደግሞ እያንዳንዱ ጋር ቢሮ ስትሄድ የራሱን በጎ አስተዋጽኦ አድርገዋል።
ምን ያህል ቋንቋዎች ነው ሙዚቃው የተሰራው?
ቋንቋው ወደ 17 ምናምን፣ አማርኛ ያው መሰረታዊ ብሔራዊ ቋንቋችን ስለሆነ ወደ 16 የደቡብ ቋንቋዎች አሉበት።
ጭምር በግልጽ ያሳየ ነው።
በእውነት።
አምናልና እዚህ ላይ ላነሳለ የፈለግኩት በተለይ ደግሞ አሁን ከአንተም ጋር የምናደርገውም ቆይታ መነሻ የሆነ እና ሁላችንም በጣም በጉጉት ስንጠብቀው የነበረው ነገር አሁን በስኬት መጠናቀቁ ነው። የህዳሴው ግድብ የመጀመሪያው ዓመት የውሃ ሙሌት በስኬት ተጠናቋል እና እሱን ስትሰማ ምን አይነት ስሜት ነበረ? ምን አይነት ስሜት አደረብህ? ከዚህም በኋላ ደግሞ ያው ግድቡ ግንባታ ከመነሻው ጀምሮ ለጥበብ ባለሙያዎች መነሳሳትን ፈጥሯል። አሁን ደግሞ ሙሌቱ ምን ለመስራት እንድትነሳሳ አድርጎሃል?
መጀመሪያ ያው በዚህ አጋጣሚ ሁሉንም የኢትዮጵያ ሕዝብ እንኳን ደስ አላችሁ ማለት እፈልጋለሁ። በመቀጠል እንዳልሽው እንደ አንድ ኢትዮጵያዊ የተሰማኝ ስሜት በጣም፣ ምክንያቱም እኛ አሁን ላይ እንደምታውቁት በብሔር ተከፋፍለ ብሔር ሳይሆን በብሔርተኝነት ተከፋፍለናል። አላስፈላጊ ምክንያታዊ ቢስ በሆኑ ነገሮች ሁሉ ተለያይተናል እና በብዙ ነገር ተከፋፍለናል። መጽሐፍ ቅዱስ እንኳን አንድ ነው ያለው እና አንድ መጽሐፍ ቅዱስ እያመለክን ብዙ ሆነን ተከፋፍለናል እና በዚህ ሰዓት አንድ ያደረገን ለዓለምም የእኛን የኢትዮጵያዊነት ልብ ጥንካሬ ለዓለምም ማሳየት የቻለ ትልቁ አባይ ነው እና አባይን አሁን ካለው ሙሌት ጋር ተያይዞ የተሰማኝ ስሜት እንደውም እኔ ምን አስባለሁ መሰለሽ፣ ምናልባትም ከዚህ ከውሃ ሀብትነቱ ባሻገር መንፈሳዊ የሆነ መለኮታዊ የሆነ ሀብት ጸጋ እንዳለው ይሰማኛል። ምክንያቱም የእኛ ሕዝብ በጣም ብዙ ያው ያየነው ነገር ነው በቅርብ ዓመታት እና ይሄን ሕዝብ አንድ ማድረግ የቻለ ብቸኛ ትልቅ ሀብታችን ነውና በጣም ከምንም በላይ ትልቅ ደስታን ፈጥሮልኛልና ስለ ውሃው ስለ ባህሩ እንዳስብ እንድጨነቅ ወይም ምን አይነት ጸጋ ቢኖር ነው የሚል ሁሉ ስሜት ሰምቶኛል።
የጥበብ ሰው ከዚህ በኋላ በተለይ ደግሞ ህብረተሰቡ የግንባታ ሂደት ላይ ይበልጥ ተሳታፊ ሆኖ እንዲቀጥል ገና ስላልተጠናቀቀና በማነሳሳት በማሰለፍ በጋራ በማቆም በተመለከተ ከጥበቡ ዘርፍ ላይ ምንድን ነው የሚጠበቀው? ምንስ ቢሰራ ብለህ ታስባለህ?
ያው እንግዲህ መልካምን ማነው ክፉን ማሸነፍ የሚቻለው በመልካም ነገር ብቻ ነው እና እኛን እንደ ሀገርና እንደ ህዝብ እያዩን እንዳይደሉ ያሉ ሰዎች አካላት አሉ። እንደ ትልቅ ህዝብ እንደ ሀገር ወይም ንቀት ነው የሚባለው ብቻ እንደዚህ አይነት ስሜት ያላቸው አካላት አሉ እና እነሱን ማሸነፍ የምንችለው አባይን እንደጀመር ነው ሁላችንም የራሳችንን በጎ አስተዋጽኦ አበርክተን እንደየድርሻችን እናንተም እኛም ሌሎቻችን ሁሉም የራሱን በጎ አስተዋጽኦ አድርጎ ከጨረስን በኋላ እኛም ለአቅመ አዳም ለአቅመ ምንድን ነው የሚባለው ልክ እንደ በለጸጉት ሀገራት
ራሳችንን በኢኮኖሚ
ለአቅመ ሀገር ነው እንደዛ ችለን እውነትም በቃ እነዚህ የማይቻሉ ህዝቦች ናቸው እንድንባል ነው ሁላችንም መስራት ያለብንና የእኛም ድርሻ በጣም ትልቅ ነው ብዬ አስባለሁ። ከዛም ባሻገር ያው እኔ እንደ አንድ ኢትዮጵያዊ የዜግነት ድርሻዬን የተወጣው ነው። በእርግጥ የቁርጥ ቀን ልጅ ያኔ ከታላላቆቻችን ጋር ከኛም በኋላ የገቡ ታናናሾቻችንን ጨምሮ በኢትዮ ኤርትራ የድንበር ጦርነት ያው መነሻው ምንም ይሁን ምንም ተጠያቂነቱ ማንም ይሁን ማንም ግን ሀገር ተወረረች ሲባል ለሀገር ክብር፣ ለሀገር ድንበር መከበርና ለህገ መንግስቱ ጽናት ከታገሉ ዋጋ ከከፈሉ በህይወት ካለው የቁርጥ ቀን ልጆች አንዱ ስለሆንኩኝ ስለ አባይም ስለ ሀገርም ጠንቅቆ ይገባኛልና አሁን ከተሰሩ በላይ በሌላም ዘርፍ በሚጠበቅብኝ በትግልም ቢሆን የውሃ ጦርነት እንኳን ቢነሳ ራስን አሳልፎ እስከ መስጠት ዝግጁ መሆኔን ነው መግለጽ እንፈልገው።
ወንድዬ አበበ፣ እዚህ ድረስ መጥተህ እንግዲህ ሀሳብህን ስላካፈልከን፣ ስለ ጥበብ ስራዎችም እንደዚሁ ስላጋራህን በጣም እናመሰግናለን። ነገር ግን ይሄ መጨረሻ አይደለም። እርግጠኛ ነኝ ከሚቀጥለውም ዓመት ከዛም በኋላ ደግሞ በሌሎች የጥበብ ስራዎች ቆንጆ ቆንጆ ስራዎችን ይዘህ እንደምትመጣ ደግሞ እርግጠኛ ነኝ።